በኢትዮጵያ የተንቀሳቃሽ ስልክ አገልግሎት ከተጀመረ እንግዲህ 20 ዓመት በላይ አስቆጥሯል። ከዚህ ቀደም እንግዲህ ወደ ተንቀሳቃሽ ስልክ ወደኛ ኢትዮጵያ ላይ ሲመጣ ወይም ደግሞ ኢትዮ ቴሌኮም ሲያስተዋውቅ በሰልፍ ነበር። ያን ጊዜ እንግዲህ ብዙም ታስታውሳለህ ብዬ አላስብም፣ ግን በጣም አስቸጋሪ ነበረ። ሁሉም ሰው እጅ ላይ አይደርስም ነበረ። የመንግስት ሰራተኞች ጋር ነው የሚደርሰውና ኖኪያ የምትባል ስልክ ነበረች እና በሰዓቱ ሁሉም ሰው በጣም ብርቅ የሆንበት ነበረ። መንገድ ላይ ስልክ ሲያወራ አንዳንድ ሰው እንደው እንዴ ይሄ ሰው ብቻውን ያወራ ጀመር እንዴ እንደማለት አይነት ነገር ይገባልና ይህንን እንግዲህ ዛሬ ላይ ደረስን። በደንብ በተስፋፋበት ቴክኖሎጂ ላይ ደርሰናል። አሁን የእጅ ስልክ ላይ የእጅ ስልካችን እንግዲህ በእያንዳንዱ ሰው በየአካባቢው የእጅ ስልክ ሁሉም ሰው አገልግሎት እየሰጠ የሚገኝ ስልክ ነው። ያኔ እንግዲህ አገልግሎቱን ሲጀምር የመጀመሪያ ጊዜ ሲጀምር በድምፅ አገልግሎት ነው። የጽሁፍ መልእክት እንግዲህ በቀጣይ ነው የጀመረው። መጀመሪያ የድምፅ አገልግሎት ነበረ። ከዛ ከትንሽ ጊዜ በኋላ ደግሞ የጽሁፍ አገልግሎት ነው የጀመረው።
አዎ ልክ ነሽ። እንግዲህ የቴሌኮም ዘርፉ አሁን ቀደም ሲል እንዳልሽው እድገቱ በተለያዩ ውጣ ውረዶች አልፎ አሁን ደግሞ እየተፋጠነ ያለበት ሁኔታ ላይ ነው ያለነውና በኢትዮጵያ ደግሞ አዲስ የኤሌክትሮኒክስ ሲም አገልግሎት መጀመሩ ይፋ ሆኗል እና በዚህ ጉዳይ ላይ ባልደረባችን ኤዶም አማረ አንድ ጥንቅር አዘጋጅታለች። እሱን ተከታትለን ስንመለስ ደግሞ ከእንግዳ ጋር ሰፋ ያለ ቆይታ እናደርጋለን። ተከታትለን እንመለስ።
ከ66 ሚሊዮን የሚልቁ ደንበኞች ያሉት ኢትዮ ቴሌኮም በቅርቡ ኢሲም የተሰኘ አዲስ አገልግሎት በፕሪሚየም የደንበኞች አገልግሎት መስጫ ማዕከላት በኩል አስተዋውቋል። የኢሲም አገልግሎትን መጠቀም ለደንበኞች ዘርፈ ብዙ ጠቀሜታን ያስገኛል። ደንበኞች አዲሱን የኢሲም አገልግሎት ለማግኘት ቴክኖሎጂውን መቀበል የሚያስችል የስልክ ቀፎ ሊኖራቸው ይገባል። ከ66 ሚሊዮን በላይ ደንበኞች ያሉት ኢትዮ ቴሌኮም በባለፈው ዓመት ከ70 በላይ የሚሆኑ አዳዲስ አገልግሎቶችን በቴክኖሎጂ ታግዞ ወደ ስራ ማስገባቱን ይታወቃል። ኢትዮ ቴሌኮም ባለፈው ዓመት ከ70 በላይ አዳዲስና በቴክኖሎጂ የተደገፉ አገልግሎቶችን ለህብረተሰቡ አቅርቧል።
እዚህ ጉዳይ ላይ ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የኢትዮ ቴሌኮም marketing ዳይሬክተር የሆኑት አቶ ታምራት ተስፋዬ ስቱዲዮ ጋብዘናቸዋል። አቶ ታምራት ስለመጡ ከልብ እናመሰግናለን። በጠዋት መጥተው እንግዳችን ስለሆኑ ከልብ እናመሰግናለን።
እናመሰግናለን። እንግዲህ በድጋሚ ዜናችንም እንደተመለከትነው የተንቀሳቃሽ ስልክ ከ20 ዓመት በላይ አስቆጥሯልና ይህ የሲም ካርድ እድገትና ታሪካዊ ለውጥ በሀገራችን ደረጃ እንዴት ነው የሚገለጸው ከሚለው ብንጀምር።
እሺ፣ አመሰግናለሁ። እንግዲህ ያው ሞባይል አገልግሎት ከጀመረ 25 ዓመት አልፎታል። በዋናነት ደግሞ ሞባይል አገልግሎትን ወሳኝ የሚያደርገው ለደንበኛ ባለበት በቀላሉ በተንቀሳቃሽ መንገድ አገልግሎቱ ማግኘት ያስችላል። ይህንን አገልግሎት በምንሰጥበት ሂደት ውስጥ ደግሞ የሲም ካርድ የምንለው subscriber identity module ልክ እንደ መታወቂያ እንደማለት ነው እና ሲም ካርዱ ላይ የራሱ መረጃ ይኖረዋል። ከኔትወርካችን ጋር የሚገናኘው አንድን ደንበኛ ልዩ uniquely የምንለይበት መረጃ አለው፣ SIM profile የምንለው ማለት ነው። እሱ እንግዲህ መጀመሪያ ሲመጣ ትልቅ ነበረ፣ ስልኮቹም ትልቅ ነበሩ። ቅድም እንዳልሽው ኖኪያም አለ እና የሚሰራው ሞባይል ላይ ብቻ ነበረ ሞባይል አገልግሎትን ለማግኘት እና ያ ሲሙ እያደረ normal ሲም አለ፣ ከዛ micro፣ nano እያለ እየቀነሰ ነው የመጣው በዋናነት ማለት ነው። ያ ምንድነው? አንደኛ ከቴክኖሎጂም አንጻር በተለይ ስልኮች ደግሞ slim እየሆኑ በመጠንም እያነሱ ከቦታውን ለባትሪም ለተለያየ አቅም ለመጠቀም ሲባል ቦታዎቹ እያነሱ የመጡበት ሂደት ነው ያለው እና ስለዚህ አሁን ደግሞ ሄዶ ሄዶ በተለይ በቅርብ እየመጡ ያሉ ስልኮች eSIM ብቻ ነው support የሚያደርጉት። አንዱ የቴክኖሎጂ ሂደት እንደዛ አለ። በፊት ሞባይል አገልግሎትን ደግሞ ለመጠቀም የግድ ሲም ካርድ ያስፈልጋል። ሞባይል ብቻ ነበረ ለዛ አገልግሎት የሚውለው። አሁን ደግሞ በተለይ የ consumer device የምንላቸው ለምሳሌ smart watch ስልክም ላይ መስራት ይቻላል። Smart consumer device ኦቹ IoT ጋር በተገናኘ በተለይ በተለያየ ከቀፎ ከሞባይል ቀፎ ባሉት ውጪ በራሱ አገልግሎት መሰጠት ይቻላል አሁን። ስለዚህ ያንን የ eSIM ን መምጣት ግድ ብሎታል ማለት ነው። ስለዚህ ቴክኖሎጂ እያደገ ይሄዳል። አሁን 60 ሚሊዮን ደርሰናል። ይሄ ማለት ሰዎች ደንበኞቻቸው የሚይዛቸው ሲሞች ስልኮች ናቸው። ወደፊት ደግሞ እያደገም ሲሄድ በየቤቱ ፍሪጅ ላይም ሰዓት ላይም የተለያዩ የካሜራ የ security ካሜራዎች ላይም ይገባሉ ሲም ካርዶች እና ለዛ ደግሞ የግድ ተንቀሳቃሽ ያልሆነ እዛው ቀፎቹ ላይ embed የተደረገ ሲም ካርድ ይኖራል ማለት ነው። ቅድም እንዳልኩት ሲም ካርድ የደንበኛ መረጃ ይዛል።
የአንድን ደንበኛ ልዩ በሆነ መንገድ የምንለይበት ነው። ስለዚህ በፊት ሲም ካርድ ይመጣል፣ ከኛ የአገልግሎት መስጫ ማዕከሎቻችን ይወስዳል። እነኛ mobile device ኦቹ ላይ ያስገባና ይጠቀማል። አሁን ላይ just remotely ማድረግ ይቻላል ማለት ነው። የግድ physical ሲሙን ሳይጠቀም QR code ነው normally scan ያደርጋል። Support እስካደረገ ድረስ አገልግሎቱን ቀጥታ ከኛ ኔትወርክ ጋር ተናቦ ቁጥሩን አግኝቶ አገልግሎት ማግኘት የሚችልበት አቅም ደርሷል ማለት ነው።
እስኪ አጠር አድርገው እንዲነግሩ ምን አይነት ጥቅም አለው የሚለውን፣ አዲሱ የኤሌክትሮኒክስ ሲም ካርድ ከዚህ በፊት ከነበሩት ሲሞች ምን የተለየ ጥቅም ያስገኛል ለተገልጋዩ?
እንደ አገልግሎት ካየነው ዋናው ነገር ሲም ካርዱ just ቅድም መታወቂያ እንዳልኩት ማለት ነው፣ የእኛን ደንበኛ ከኔትወርካችን ጋር አገናኝቶ የድምፅ፣ የስልክ፣ የጥሪ ማለት ነው እና የአጭር የጽሁፍ መልእክት እንዲሁም ዲጂታል የተለያዩ digital service ኦችን በአማራጭነት ለመጠቀም ያስችላል። በዚህ አገልግሎታቸው ተመሳሳይ ናቸው። ለደንበኛ የሚሰጠው እንትን ምቾት ነው። ለምሳሌ አንድ ሰው የግድ አንድ ሲም ካርድ ላይዝ ይችላል። ብዙ ቁጥር ይኖረዋል። ስለዚህ ያ ደግሞ ብዙ ስልኮችን የመያዝ አስገዳጅ ሁኔታን ይፈጥራል እና ያ ደግሞ በዋናነት ከደህንነትም አንጻር ከምቾትም አንጻር challenge አለው። ስለዚህ እሱን በአንድ ስልክ ላይ ብዙ ቁጥሮችን አንድ ስልክ ላይ በቀላሉ ይዞ መንቀሳቀስ ያስችላል። አሁን ለጊዜው በአገልግሎት መስጫ ማዕከል ጀመር ነው እንጂ ወደፊት ደግሞ እያደገ ሲሄድ፣ በተለይ ደንበኛን የምንለይበት መንገድ እየጠራ ሲሄድ ካለበት ሆኖም ሲም ካርድ የቁጥር አገልግሎት ማግኘት ያስችላል። ስለዚህ በዋናነት የመጣው ለደንበኛ ምቾት በመጨመር ነው። አንደኛው ደህንነቱን ያስጠብቅለታል። የተለያዩ ቁጥሮችን ደግሞ አንድ ስልክ ላይ ብቻ፣ ብዙ ስልክ መያዝ ሳይጠበቅበት አንድ ስልክ ላይ ብቻ እንዲጠቀም ያስችለዋል ማለት ነው።
መልካም፣ እንግዲህ eSIM ቴክኖሎጂን ሲም ካርድ ስንጠቀም የመጀመሪያዎቹስ ሞባይሎች ምንድን ነው የሚሆኑት? ማለት ይሄ ቴክኖሎጂ ሲራቀቅ እንዴት ነው ሊሆኑ የሚችሉት ቴክኖሎጂ?
በሁለት መንገድ ነው የሚሆነው። አሁን eSIM አንደኛ ኦፕሬተሮችን፣ ልክ ሞባይል አገልግሎት የሚሰጡ ኦፕሬተሮችን ያሳትፋል። በሌላ መንገድ ደግሞ ስልክ አምራቾችን ያሳትፋል ቴክኖሎጂው። ስልክ አምራቾቹ በዋናነት ስልክን ሲያመርቱ የሚፈለገውን efficiency፣ በተለይ size ኡ እየቀነሰ ስለሚሄድ፣ slim እየሆነ ስለሚሄድ ያን ቦታ ለሌላ እንትን ይጠቀሙታል። ስለዚህ gradually እየሄደ ያለው ሲም ካርድ፣ physical ሲም ካርዱን ሪሙቭ ወደ ማድረግ ነው። አይኖርም እንትኖቹ ላይ ማለት ነው፣ ስልኮቹ ላይ በራሱ። በሌላ በኩል ደግሞ እኛም እንደ ደንበኞች ደግሞ ነባሩን ቁጥር የሚጠቀሙ አሉ። ነባሩን eSIM ን support ማድረግ የበፊት ስልኮች አሉ። እሱንም እነሱንም address ከማድረግ አንጻር እያመጣን ያለ ደግሞ ሌላ ቴክኖሎጂ አለ፣ በቅርብ የምናስተዋወቀው ማለት ነው። ስለዚህ eSIM ሲመጣ አንድ አገልግሎት ቴክኖሎጂም ወደ ገበያ ስናመጣው ለሁለት መንገድ ነው። አንድም ወደፊት የሚመጣውን ቴክኖሎጂ በአግባቡ ለመጠቀም፣ ሁለተኛ ደግሞ ደንበኞች ጋር ያለውን challenge ችግር ለመፍታት ነው የሚሆነው። ስለዚህ በዛ በኩል ወደፊት የሚወጡትን ከሞባይል ውጭ ያሉትን device ኦችንም address ለማድረግ፣ ዲጂታል እንትኑንም remote service provisioning ኡንም ለማፋጠን eSIM እየሄደ ነው። በዛ በኩል እሱ ዘመናዊ ስልኮችን ይፈልጋል። ዘመናዊ ስልክ ያልሆኑትን ደግሞ በዋናነት ያው አሁን ስሙን እንትን አለን፣ በቅርብ የምናስተዋውቀው አገልግሎት አለ። በሱ ደግሞ ሲም ካርዱ እንዳለ ሆኖ እዛ ሲም ካርድ ላይ ብዙ ቁጥሮችን ማስገባት ይቻላል። ስለዚህ በሁለት መንገድ ነው አገልግሎቱን
አማራጮች አሉት ማለት ነው።
ስለዚህ ስማርትፎኖቹ እንዳሉ ሆኖ አገልግሎት መስጠት ይችላሉ።
ስማርትፎኑም ይሄ መደበኛ feature phone የምንለውም ራሱ ስማርትፎን ያልሆነም ሲም ካርድ መቀበል እስከቻለ ድረስ ብዙ ቁጥሮችን መያዝ እንዲችል እየሰራ ነው። ይሄኛው ደግሞ ስማርትፎኑም በጣም የቅርብ ስልኮቹ ደግሞ eSIM ን support ያደርጋሉ ማለት ነው።
ምን ያህል ተገልጋዮች አሉት? ምን ያህል ደንበኞችን ይዛችኋል? አዲሱ የኤሌክትሮኒክስ ወይም የ eSIM አገልግሎት ላይ። ከዛ ውጭ ደግሞ እንደ ኢትዮ ቴሌኮም ደግሞ የቀጣይ እቅዶቻችሁ ምንድን ናቸው? አሁን ኢትዮ ቴሌኮም በጣም በፍጥነት እያደገ ነው የመጣውና እነዚህን አሰራሮችን፣ አዳዲስ አሰራሮችን ለማምጣት ልክ እንደ eSIM ያሉ ምን አይነት እቅዶችን ይዛችኋል? የወደፊት እቅዳችሁ ምን ይመስላል የሚለውን ንገረን እስኪ።
በሁለት መንገድ ነው የምንሄደው። አንደኛው በተለይ ከ eSIM ጋር በተገናኘ ተደራሽነቱ ማስፋት ነው የሚሆነው። በቅርቡ ስንጀምር በሁለት አገልግሎት መስጫ ማዕከል የጀመርነው ቸርችል ጎዳና ላይ ያለው ፕሪሚየም ሱቆቻችን ላይ ነው። በቅርቡ በሚቀጥለው ሳምንት ጀምሮ ደግሞ በብዙ የአገልግሎት መስጫ ማዕከሎቻችን ይገኛል። ተደራሽነቱን እናሰፋለን በዛ በኩል። በሌላ ደግሞ የ eSIM support የሚያደርጉ device ኦች ላይ ነው አንዱ challenge የሚሆነው። እሱ ላይ ደግሞ እንደ አንድ ስትራቴጂ ያለን በሱ ላይ በቀላሉ ደንበኞች አግኝተው መጠቀም እንዲችሉ ማለት ነው። እሱም ላይ እየሰራ ነው በብዙ። ከዚህ በኋላ የምናመጣው ስልኮች አሉ፣ አስተማማኝ የሆኑ ዘመናዊ የሆኑ ስልኮች ይኖራሉ። eSIM support የሚያደርጉ ይሆናሉ ከዚህ በኋላ ማነው የምናመጣቸው። እሱንም challenge በተለይ ምናልባት ከዋጋ አንጻር የሚኖረው እንትን አይተነዋል። እሱንም ሳይሰማቸው ዋጋው pain ኡ ሳይሰማቸው የሚያገኙበትን አማራጭ እየሰራ ነው እሱን። ከዚህ ውጭ ባለፈ ደግሞ የሲም ካርድ አገልግሎት በፊት ሞባይል ስልክ ላይ ብቻ ነው የተገደበው። አሁን ግን ወደ ሌሎችም extend የማድረግ ይኖረዋል ወደፊት እያደገ ሲሄድ። እንደ digitalization ም አይደለ አንዱ ሀገራችን እንትንም ዋናው ተደራሽ። ስለዚህ እሱንም ታሳቢ ባደረገ መንገድ ከሞባይል ውጭ ባሉ እንትኖችም ላይ አገልግሎቱን ለማስፋት አቅደናል። ያው በቅርብ ለእሱም ስትራቴጂ ጸድቆ ወደ ትግበራ ገብተናል። እሱንም
እንግዲህ ያው በመጨረሻም አምስተኛው ትውልድ ላይ ደርሰናል። እንግዲህ ዋናውም ዓላማችን ኢትዮጵያን digitalization ማድረግ ነው እና ይሄንን ቴክኖሎጂ ሁሉንም ሰዎች ተደራሽ ለማድረግስ እየጣራችሁ ነው? ለምሳሌ ከተማ ላይ ብቻ መሆን የለበትም። ቴክኖሎጂን ስናስብ ብዙ ጊዜ እኛ ያለንበት እዚህ ከተማችን ላይ ነው ብዙም የሚንሰራፋው እና ወደ ገጠራማውስ አካባቢ ይሄን ቴክኖሎጂ ተደራሽ ለማድረግስ ተቀባይነቱንስ እንዴት ነው የምታገኙት? ይህንንስ ላይ እንዴት እየሰራችሁ ነው ከሚለው።
አምስተኛው ትውልድ ላይ ደርሰናል አሁን ባለው እንትን ማለት ነው። ያው ብዙ ጊዜ ቴክኖሎጂ ሲመጣ፣ አገልግሎት ሲመጣ የራሱ ደግሞ ለምን የሚል ደግሞ አለው ከኋላ። በዋናነት አምስተኛው ትውልድ በብዙ ሀገሮች አልተተገበረም። ጥቂት ሀገሮች ናቸው ያሉት። በኢንቨስትመንት ደረጃ cost አለው በጣም፣ ግን ደግሞ ለምንድን ነው የሚጠቀሙ አንድ ደንበኛ የሚለውንም እያየን በትክክልም ለሚጠቀሙት ደንበኞች እናደርሳለን። ያው አምስተኛው ትውልድ በዋናነት በጣም ፈጣን የሆነ ይሄ latency የምንለው አለ። እሱን የግድ የሚሉ mission critical ወይ ደግሞ security sensitive የሆኑ አገልግሎቶች አሉ። እነሱ በሚጠይቁት አካባቢ ላይ ተደራሽ እናደርጋለን። በቅርብም በ launch event ኡም ላይ እንደተዋወቀው ከ100 በላይ እንትኖች ላይ እናዳርሳለን። በሱ ያው በእቅድ ደረጃ አለን። የግድ ግን ሁሉም ከማድረስ አንጻርም ብቻም ሳይሆን በዋናነት አምስተኛ ትውልድን ቴክኖሎጂ የሚፈልጉ የአገልግሎት አይነቶች አሉ። እሱ ባለበት ሁሉ ተደራሽ እንሆናለን። እሱም በማድረግ ደግሞ በተለይ ለምሳሌ smart agriculture የምንለው smart digital solution ኦች አሉ እና እነሱ በሚፈለግ ቦታ ላይ እናዳርሳለን ማለት ነው አገልግሎት።
መልካም። አቶ ታምራት ተስፋዬ የኢትዮ ቴሌኮም marketing director እዚህ ስቱዲዮ ተገኝተህ ለሰጠህን ማብራሪያ ከልብ እናመሰግናለን። ኢትዮ ቴሌኮም ደግሞ አዲስ ቴክኖሎጂ ሰርቶ ድጋሚ ለማስተዋወቅ እንደምትመጣ ተስፋ እናደርጋለን። ከልብ እናመሰግናለን። መልካም ቀን ይሁንልሽ።
አመሰግናለሁ።